ጤና ይስጥልን ውድ ቤተሰቦቻችን፣ እንደምን አላችሁልን? ሐምሌ 5 ቀን 2016 ዓ.ም ዕለተ አርብ የተለያዩ ስፖርታዊ ጉዳዮችን ልናካፍላችሁ ተገኝተናል። በዛሬው ፕሮግራማችን አንድ ሀሳብን ወደ እናንተ እናደርሳለን። እንደተለመደው ከዝውውር ጉዳዮች ጋር በተያያዙ ነው ዛሬም ፕሮግራማችንን እየሰራ ነው ወይም ትንታኔያችንን ወደ እናንተ የምናደርሰው። በርካታ የአርሰናል ደጋፊዎች ሲጠይቁን ነበር። በዚህኛው ቻናላችን ብቻ ሳይሆን በዋናው ቻናላችንም የተለያዩ ጥያቄዎችን ታደርሱናላችሁ። በተለይ አርሰናል ለምንድን ነው በዝውውር መስኮቶች ላይ ዘንድሮ የዘገየው ወይም ደግሞ ተጫዋች ለማስፈረም እንዲህ ወደ ኋላ የቀረው የሚሉ አይነት ሀሳቦች ይነሳሉ። በእርግጥ ወደ ኋላ አልቀረም። ሌሎች ክለቦችም ዝውውሮችን እስካሁን ድረስ በትክክል የፈጸሙ ክለቦች የሉም። ማንቸስተር ዩናይትድ ጆሹዋ ዚርክዚን ማስፈረሙን አረጋግጧል። ቸልሲ ታዳጊ ተጫዋቾችን አስፈርሟል። ነገር ግን ሌሎች ክለቦች ግን ማንቸስተር ሲቲ የሚሆን እንዲሁ ሊቨርፑል የሚሆን ያስፈረሟቸው ተጫዋቾች የሉም። አርሰናል ግን በተከታታይ ስማቸው ሲያያዙ የነበሩ ተጫዋቾች አሉ። ለምሳሌ እነ ሪካርዶ ካላፊዮሪ የሚነሳው ተጫዋች ነው። ሌሎች ተጫዋቾችም ከአርሰናል ጋር ስማቸው ተያይዟል። ግን በዝውውር ጉዳይ ላይ የአርሰናል ደጋፊዎች እንደዘገዩ እየተሰማቸው ይገኛል። ከዚህ ጋር በተያያዘ አንዳንድ ነጥቦችን እናነሳለን። ለምንድን ነው እስካሁን ድረስ ዝውውሮችን ያልፈጸሙት የሚሉ ሀሳቦችን እናነሳለን። ያው አብዛኛው ግን የሚሆነው ከአውሮፓ ዋንጫው ጋርና እንዲሁ ከኮፓ አሜሪካ ጋር በተያያዘ ተጫዋቾች እዛ ላይ በጣም ተሳትፏቸውን እያደረጉ ስለነበር በዛ ምክንያት ነው አብዛኛው ሊሆን የሚችለው። ነገር ግን ሊነሱ የሚችሉ አንዳንድ ጉዳዮች አሉ። አርሰናል ሊያስፈርማቸው የሚፈልጋቸው ተጫዋቾችስ እነማን ናቸው? አርቴታና ኤዱ ጋስፐር ደግሞ በጥምረት እንደሚሰሩ ይታወቃል በዝውውር ጉዳይ ላይ እና አሁን ላይ ምን አይነት እንቅስቃሴዎችን እያደረጉ ነው የሚለውን ጉዳይ ለመፈተሽ እንሞክራለን። ውድ ቤተሰቦቻችን፣ እያደመጣችሁ የምትገኙት አዲስ ስፖርት ልዩ የዩቲዩብ ቻናላችን ላይ ነው። ፉአድ ባህሩ ፕሮግራሙን አዘጋጅቼ እያቀረብኩላችሁ የምገኘው ነኝ። ሀሳብ አስተያየቶቻችሁን ልታካፍሉን ትችላላችሁ። ከተለያዩ ጉዳዮች ጋር፣ ከአርሰናል ጉዳዮች ጋር ሀሳቦቻችሁን ልትሰጡን ትችላላችሁ። ከሌሎች የዝውውር ጉዳዮች ጋርም እንዲሁ በተያያዘ ሀሳቦቻችሁን ልታጋሩን ትችላላችሁ። ግን ስምና አድራሻችሁን ደግሞ ብታካትቱልን መልሰን ወደ እናንተው ለማቅረብ የተሻለ ይሆናልና ተመራጩ እሱ ነው። ስለዚህ ሀሳቦቻችሁን ስታሰፍሩልን ስምና አድራሻችሁን እያስቀመጣችሁ አካፍሉን፣ መልሰን ግን ወደ እናንተ እናደርሰዋለን። ፕሮግራማችንን እስከምንጨርስ ድረስም እስከ ፕሮግራማችን ፍጻሜ አብራችሁኝ እንድትቆዩ ጋብዛችኋለሁ። ቪዲዮአችንን like እያደረጋችሁ ለቻናላችንም አዲስ ከሆናችሁ subscribe እያደረጋችሁ አብራችሁኝ እንድትቆዩ በአክብሮት ነው የምጋብዛችሁ። ተመለስን ውድ አድማጮቻችን፣ ከአርሰናል ጋር በተያያዘ በጣም የዝውውር ጉዳዮች ይነሳሉ። ለምሳሌ አርሰናሎች በተለያዩ ቦታዎች ላይ የሚፈልጓቸው ተጫዋቾች እንዳሉ ይታወቃል። በተከላካይ ስፍራ ላይ ሊያስፈርሟቸው የሚፈልጓቸው ተጫዋቾች እንደነበሩ እናውቃለን። አሁን ላይ ሪካርዶ ካላፊዮሪ ላይ በጣም ትኩረት አድርገው እየሰሩ ነው የሚገኙት። በአማካይ ስፍራ ላይም ጥገናዎች እንደሚያስፈልጋቸው ይታወቃል። ምክንያቱም በዚህ የዝውውር መስኮት ምናልባት ቶማስ ፓርቴ ክለቡን ለቆ የመውጣት እድል ስላለው እሱን ተጫዋች ደግሞ መተካት የአርሰናል ቀዳሚ ምርጫ ይሆናል ተብሎ ነው የሚጠበቀው። ስለዚህ እሱን ተጫዋችንም ለመተካት በጣም ብዙ አማራጮችን ሲመለከቱ እንደነበር እናስታውሳለን። እነ ብሩኖ ጊማሬሽ እንዲሁ ደግሞ ሌሎች ተጫዋቾችንም እነ አማዱ ኦናና፣ ከዛ በተጨማሪ ዩሱፍ ፎፋናም በዚህ ዝርዝር ውስጥ ሲመለከቷቸው እነ ማርቲን ዙቢሜንዲ የመሳሰሉ ተጫዋቾችን ሲመለከቱ እንደነበር እናስታውሳለን። አሁን ደግሞ ሚኬል ሜሪኖ የሚባል እዛው ሪያል ሶሴዳድ የሚጫወት ተጫዋችን እየተመለከቱ ነው የሚገኙት። ተጫዋቹ በእርግጥ በአውሮፓ ዋንጫ ላይ ከስፔን ብሔራዊ ቡድን ጋር ጥሩ እንቅስቃሴዎችን እያደረገ ነው የሚገኘው። እንደውም ጀርመንን አሸንፈው ወደ ቀጣዩ ዙር ሲያልፉም በመጨረሻው ደቂቃ ላይ ጎል አስቆጥሮ ጀርመንን ጥለው እንዲያልፉ ያደረገን ጎል ያስቆጠረው ተጫዋች ይኸው ሚኬል ሜሪኖ ነውና ይህንንም ተጫዋች ሚኬል አርቴታ እንደሚፈልጉት ሰሞኑን እየሰማን እንገኛለን። ይህም በአማካይ ቦታ ላይ ራሳቸውን ለማጠናከር ይረዳቸዋል ተብሎ ነው የሚጠበቀው። ለሳካ ደግሞ ተፎካካሪና እንዲሁም ደግሞ ተጠባባቂ የሚሆን አይነት ተጫዋችን ለማምጣትም አርሰናሎች በዝውውር መስኮቱ ላይ እንዲሁ በንቁ ተሳትፎችን እያደረጉ እንደሆነ እንሰማለን። እነ ፔድሮ ኔቶ በዚህ ዝርዝር ውስጥ ያሉ ናቸው። ኒኮ ዊሊያምስንም በዚህ ቦታ ላይ እየተመለከቱት ተጫዋች ነው። ከዛ በተጨማሪ ደግሞ ሰሞኑን ከዩቬንቱስ ፌዴሪኮ ኪየዛ ጋርም እንዲሁ አርሰናሎች ስማቸው ሲነሳ ሰምተናልና ያንንም ቦታ ማሻሻል የአርሰናል ሌላኛው ተቀዳሚ ምርጫ ነው። አጥቂ ቦታ ላይም እንዲሁ ተጫዋቾችን ለማምጣት እንቅስቃሴዎችን ለማድረግ ሲሞክሩ ሰምተናል። አሌክዛንደር ኢሳክን ሲጠራ ሰምተናል ከአርሰናል ጋር። ከዛ በተጨማሪ ቪክተር ኦስሜንንም ስማቸው ሲሙ ሲጠራ የነበረ ተጫዋች ነው። ሌላኛው እነ ቪክተር ሂዮከርስ ስፖርቲንግ ሊዝበን የሚጫወተው ተጫዋችን በዚህ ዝርዝር ውስጥ የነበረ ተጫዋች ነው። እንዲሁ ቤንጃሚን ሼስኮንም ለማስፈረም እንቅስቃሴዎችን አድርገው ተጫዋቹ ኮንትራቱን አራዝሞ እዛው በአርቢ ላይፕዚግ ለመቆየት መስማማቱ ይታወሳል እና በብዙ ቦታዎች ላይ አርሰናል ስማቸው እየተነሳ ነው የሚገኘው። ነገር ግን እስካሁንም አንድ ዝውውር አልፈጸሙም። እንደውም በቅርበትም እያናገሩ የሚገኙ ተጫዋችና ለዝውውሩ ቅርብ ነው ተብሎ የሚጠበቀው ተጫዋች ሪካርዶ ካላፊዮሪ ነው። ኢጣሊያናዊ ተከላካይ ነው። በእርግጥ አርሰናሎች የግብ ጠባቂ አስፈርመዋል። ዳቪድ ራያን እንደ አዲስ ግብ ጠባቂ መቁጠሩ ስለማይቻል ነው። ምክንያቱም አምና በአርሰናል ቤት ነው ያሳለፈው፣ በውሰት ነበር አርሰናል ቤት ያሳለፈው። ነገር ግን አርሰናል ዘንድሮ በቋሚነት ከብሬንትፈርድ ይህንን ተጫዋች የግላቸው አድርገዋል። ሪካርዶ ግብ ጠባቂው ዳቪድ ራያን። ነገር ግን ሌሎች ቦታዎች ላይ ግን በጣም ከብዙ ተጫዋቾች ጋር ስማቸው ይነሳል። ነገር ግን እስካሁን ድረስ ለማስፈረምም በጣም ከጫፍ የደረሱት ሪካርዶ ካላፊዮሪን ብቻ እንደሆነ ይነገራል። ምክንያቶች አሉ። በዚህ በዝውውር መስኮቱ ላይ ቀዝቀዝ የማለት ነገር የተፈጠረባቸው ራሳቸውን የቻሉ ምክንያቶች አሉ። አንደኛው የአውሮፓ ዋንጫ እንደሆነ ግልጽ ነው። የአውሮፓ ዋንጫና የኮፓ አሜሪካ ውድድር ላይ በርካታ የሚሳተፉ ተጫዋቾች አሉና እነዚህ ዝውውሮችም እንዳይፈጸሙ ሲያደርጉ እንደነበር እናስታውሳለን። ለምሳሌ ያክል አርሰናሎች ሪካርዶ ካላፊዮሪን ለማዘዋወር ከጫፍ መድረስ የጀመሩት ወይም ደግሞ በጣም ንግግሮች በጣም እየጨመሩ የመጡት፣ በጣም መቃረባቸው እየተገለጸ የመጣውም ከአውሮፓ ዋንጫው የጣሊያን ብሔራዊ ቡድን ከአውሮፓ ዋንጫው ከተሰናበተ በኋላ ነው። ምክንያቱም አውሮፓ ዋንጫ ላይ ተሳታፊ ነበር ተጫዋች። ነገር ግን የጣሊያን ብሔራዊ ቡድን፣ ጣሊያናዊ ነው ተጫዋች፣ ከጣሊያን ብሔራዊ ቡድን ስንብት በኋላ ግን የአርሰናልና የሪካርዶ ካላፊዮሪ ጉዳይ በጣም እየቀረበ መምጣት፣ ተጫዋቹም ወደ አርሰናል የመሄድ ፍላጎት ማደር፣ እንዲሁም ደግሞ ወኪሉንም አናግረውታል አርሰናሎች። ከዛ በተጨማሪ ቦሎኛንም እያነጋገሩ ነው የሚገኙት። አሁን ላይ ሁሉም ነገር ተጠናቆ ከቦሎኛ ጋር ብቻ በገንዘብ መስማማት ብቻ ነው የሚጠበቅባቸው። ያም የሆነበት ምክንያት ቦሎኛዎች 40 በመቶውን የሚዘዋወርበትን 40 በመቶውን ክፍያ ለቀድሞ ክለቡ ባሴል ስለሚሰጡ ነው። ስለዚህ 60% ብቻ ነው ከዚህ ዝውውር ማግኘት የሚችሉትና ገንዘቡን ከፍ አድርገው ከዚህ ተጫዋች ማግኘት ያለባቸውን ገንዘብ ከፍ አድርገው 60%ቱን ነው የሚወስዱት። ስለዚህ 40%ቱን ለቀድሞ ክለቡ ባሴል መስጠታቸው አይቀሬ ስለሆነ በገንዘብ ጉዳይ ላይ አሁንም ንግግሮችን እያደረጉ ይገኛሉ። አርሰናሎች add-ons ኦችን ጨምሮ 50 ሚሊዮን ዩሮ ነው መክፈል የሚፈልጉት። ነገር ግን ትክክለኛ 50 ሚሊዮን ዩሮ አሁን ማግኘት ይፈልጋሉ ቦሎኛዎች። ከዛ በኋላ add-ons ኦች እንዲጨመሩ ነው የሚፈልጉትና ንግግሮችን እያደረጉ ነው። በእርግጥ ተጫዋቹ ወደ አርሰናል የማምራቱ እድል በጣሙን እየሰፋ የመጣ ተጫዋች ነው። ፓሪስ ሰን ዠርሜንን ጨምሮ ሌሎች ሊቨርፑልን ጨምሮ ቼልሲን ጨምሮ ሌሎች የአውሮፓ ታላላቅ ክለቦች የዚህ ተጫዋች ፈላጊዎች ነበሩ። ነገር ግን ለአርሰናል በጣም ቅርብ ነው። ተጫዋቹ ወደ አርሰናል ማምራት ፍላጎቱ ነው። አሰልጣኝ ሚኬል አርቴታም ከተጫዋቹ ጋር ተደዋውለው ተነጋግረዋል። ተጫዋቹ ወደ አርሰናል ብቻ መዘዋወር እንደሚፈልግ ነው የተገለጸው። ስለዚህ የሪካርዶ ካላፊዮሪ ጉዳይ ለአርሰናሎች ይህን ያህል የሚያስጨንቅ ነገር እንኳን ባይሆን፣ ነገር ግን እስካሁን ለምን አልተፈጸመም የሚሉ አይነት ሀሳቦች ሲነሱ ተመልክተናል። አምና አርሰናል በዋንጫ ፉክክሩ ላይ እጅግ አስደናቂ ጉዞን አግኝቷል። ከ2023/24 የውድድር ዓመት ደግሞ ከዛ በፊት የነበረው 2022/23 የውድድር ዓመት ላይ እና 2023/24 የውድድር ዓመት ላይ ራሳቸውን ከፍ እያደረጉ ነው የመጡት። ለምሳሌ 2022/23 የውድድር ዓመት ላይ ሊጉን ለረጅም ሳምንታት ሲመሩ ነበር። ነገር ግን በመጨረሻዎቹ ሳምንታት በጣሏቸው ነጥቦች ከማንቸስተር ሲቲ በ5 ነጥቦች ዝቅ ብለው ነው ሁለተኛ ደረጃን ይዘው ያጠናቀቁት። ዘንድሮ 2023/24 ግን ከአምናው የተሻለ ጥንካሬን ይዘው ጎሎችን በማስቆጠር ከፍ ብለው መጥተው ጎል በመቆጠር ደግሞ ዝቅተኛውን ጎል የተቆጠረበት ቡድን በመሆን ነው ዘንድሮ የመጣው። በነጥብ ከፍ ብሎ በፕሪሚየር ሊጉ ታሪክ ሁለተኛው ትልቁ የአርሰናል የፕሪሚየር ሊግ ነጥብን በማስመዝገብ ነው ዘንድሮ ያጠናቀቁት። ከማንቸስተር ሲቲ ጋርም እስከ መጨረሻው ሳምንት ድረስ አንገት ለአንገት ተናንቀው ነበር ውድድራቸውን ያጠናቀቁትና የተለያዩ መሻሻሎችን እያሳዩ ይገኛሉ አርሰናሎች። ስለዚህ አሁንም እዚህኛው squad ላይ የተሻሉ ጥራቶችን ጨምረው ደግሞ ቀጣዩ ዓመት ከዚህ የተሻለ ውጤትን ለማምጣት እንቅስቃሴዎችን ለማድረግ ነው የሚኬል አርቴታ ስብስብ ፍላጎቱ ያለውና የተለያዩ ተጫዋቾችን እንደሚመለከት ሁላችሁም ታውቃላችሁ ብለን እንገምታለን። ምክንያቱም ከዚህ በፊት ብዙ ፕሮግራሞችም እኛም ጭምር ስለሰራንባቸው። ስለዚህ የአውሮፓ ዋንጫውና የኮፓ አሜሪካ ውድድር ተጫዋቾችን ዝውውር እንዳይፈጽሙ እያደረጋቸው እንደሚገኝ፣ ለምሳሌ ማንቸስተር ጆሹዋ ዚርኪዚን ማስፈረሙን ወይም ደግሞ ለማስፈረም ትላንትናና ዛሬ ነው ይሄ ወሬ በጣም የተናፈሰውና ዛሬ ዝውውሩ የተጠናቀቀው። ይህም የሆነበት ምክንያት ሆላንድ ብሔራዊ ቡድን ወይም ኔዘርላንድ ብሔራዊ ቡድን በዚህ ሳምንት ነው ከውድድሩ የተሰናበተችውና ከዛ በኋላ ግን ጆሹዋ ዚርክዚ ኮንትራቱን ለመፈረም ማንቸስተር ከተማ ደርሷል። ዛሬ ሕክምና ምርመራውን አድርጓል። ስለዚህም አሁን ላይ የአውሮፓ ዋንጫው እና የኮፓ አሜሪካው እሁድ ይጠናቀቃሉና ከዛ በኋላ በጣም ጥሩ የዝውውር መስኮት የምናይበት ወይም የምንሰማባቸው ሳምንታት ይመጣሉ ብለን ነው የምንገምተው። ከአርሰናል ጋር ግን በተያያዘ ሌላ ሊነሳ የሚችለው ጉዳይ ዝውውሮችን በድብቅ መፈጸም በጣም ፍላጎታቸው እንደሆነ ይነገራል። በዝውውር ዘገባዎች ላይ በጣም ታማኝ ናቸው ተብለው ከሚነሱ ስሞች መካከል አንደኛው ፋብሪዚዮ ሮማኖ ነው። ሁላችሁም ታውቁታላችሁ። ፋብሪዚዮ ሮማኖ ከአርሰናል ጋር በተያያዘ የዝውውር ጉዳዮች ጋር በተያያዘ ሀሳቡን ሲያነሳ አርሰናሎች ዝውውሩን ለመፈጸም እያደረጉ የሚገኙት ንግግርን እኛ ማወቅ አልቻልንም፣ ድርድሮችን የሚያደርጉት በውስጥ ነው የሚል አይነት ሀሳቦችን አስፍሯል። እና ኤዱ ጋስፐር እና እንዲሁም ሚኬል አርቴታ ተጫዋቾችን በውስጥ በማነጋገር እና ዝውውሩ ሊፈጸም አካባቢ ሲል ብቻ ስማቸውን ይፋ የማድረግ ነገርን ነው እየተከተሉ የሚገኙት። አምናም እንደ ካይ ሃቨርትስን ሲያስፈርሙ ያን ነገር ነበር የተጠቀሙት። ወደ መጨረሻዎቹ ሳምንታት ወይም ስምምነት አድርገው ተጫዋቹ ሊፈርም ትንሽ ጥቂት ቀናቶች ብቻ ሲቀሩት ነው ይፋ ሆኖ አርሰናል እና ካይ ሃቨርትስ ስማቸው በደንብ ሲነሳ እንደነበረ የምናስታውሰው በሚዲያዎች ላይ። አሁንም ከኤዱ ጋስፐር ጋር ያንን ነገር ለማድረግ ነው እቅድ እያላቸው የሚገኘው። እና እንደውም ሰሞኑን በጣም የውስጥ አዋቂ ነው ተብሎ የሚነሳው ቲም ኒውስ ኤንድ ቲክስ የሚባል የመረጃ አቅራቢ አለ። ከአርሰናል ጋር በተያያዘ መረጃዎችን የሚያቀርብና ጀርመናዊ ተጫዋች ለማስፈረም ከስምምነት ደርሰዋል። ያ ጀርመናዊ ተጫዋች ግን ማን እንደሆነ እኔ እንኳን አላውቅም የሚል አይነት ሀሳብን ሰጥቷል። እና ያ ተጫዋች በእርግጥ ጀርመናዊያን ተጫዋቾችን አርሰናል ሲፈልጉ ተመልክተናል። በጣም ብዙዎቹ ግምታቸውን የሰጡት በአማካይ ስፍራ ላይም ተጫዋችን ስለሚፈልጉ እንዲሁም ባየር ሙኒክ ደግሞ ከዚህ ተጫዋች ጋር መለየትም ስለሚፈልግ ጆሹዋ ኪሚች ይሆናል ብለው በርካቶች ግምት ሰጥተው ነበር። ነገር ግን ያ ተጫዋች እንዳልሆነ የሚያሳዩ አይነት መረጃዎችም ወጥተዋል። ሊሮይ ዛኔም እንዲሁ በቡካዮ ሳካ ቦታ ላይ ጥሩ ተፎካካሪ ሊሆን የሚችል አይነት ተጫዋች ነው ብለው ስለሚያምኑ ሊሮይ ዛኔንም ለማምጣት እንቅስቃሴዎችን እንደሚያደርጉ ይታሰባል። ምናልባት እሱም ጀርመናዊ ስለሆነ እሱም ሊሆን የሚችልበት እድሉ እንዳለ ይገለጻል። እና አርሰናልና ኤዱ ጋስፐር እንዲሁም አርቴታ ተጫዋቾችን በድብቅ የማስፈረምና ዝውውሩ ሊጠናቀቅ ሲል ብቻ ተጫዋቾችን የማምጣት ፍላጎት እንዳላቸው ነው የሚገለጸው። ይሄ ልምድ ደግሞ የመጣው ከዚህ በፊት እንደምታስታውሱት ከሆነ በተለይ የቀድሞ አሰልጣኝ አርሰን ዌንገር ስርም አርሰናሎች በጣም ጥሩ ጥሩ ተጫዋቾችን ይጠቁሙና ማለት ለማስፈረም ፍላጎቱ ያድርባቸውና ነገር ግን ሌሎች በፋይናንስ ከፍ ያሉ ክለቦች እነዚህን ተጫዋቾች ሲወስዱ እናስታውሳለን። እና አርሰናሎች መልማይ ነበር የሚመስሉት። አርሰናል አንድ ተጫዋችን ጠቆማ ይሰጡና ነገር ግን ሌሎች ትልልቅ ክለቦች ናቸው እነዛን ተጫዋቾች የሚያስፈርሙት የምናስታውሰው ነው በአርሰን ቬንገር ስር። እና ሚኬል አርቴታና ኤዱ ጋስፐር ያንን ነገር ማስቀረት ይፈልጋሉ። በቅርቡ እንኳን የተፈጠረውን ማስታወስ እንችላለን። ሚካይሎ ሙድሪክን ለማስፈረም ለረጅም ሳምንታት ፉክክር ሲያደርጉ ወይም ደግሞ ወደ አርሰናል የመዘዋወሩ ነገር እርግጥ በሆነበት ጊዜ ነገር ግን ቸልሲዎች ይህንን ዝውውር ጠልፈው መውሰዳቸው ይታወሳልና እንደዚህ አይነት ነገሮች እንዳይፈጠሩ አርሰናል ጠቁሞ ሌሎች ክለቦች እነዚህን ተጫዋቾች የሚወስዱበት መንገድ እንዲቀር በማሰብ ነው አሁን ላይ ተጫዋቾችን መጠቆም ወይም ደግሞ ተጫዋቾችን ስማቸው ከአርሰናል ጋር መያያዝ እየቀነሰ እየመጣ የሚገኘው። የሪካርዶ ካላፊዮሪ ጉዳይን ግን ካነሳን ሪካርዶ ካላፊዮሪ በጣም በብዙ ክለቦች የሚፈለግ ተጫዋች ነው። ስለዚህ አርሰናል ከዚህ ተጫዋች ጋር በድብቅ ድርድሮችን ማድረግ አይችልም። ምክንያቱም ሌሎች በጣም ትልልቅ ክለቦች እነ ሪያል ማድሪድ፣ እነ ፓሪስ ሳን ዠርሜን እንዲሁ ደግሞ እነ ቸልሲ፣ ሊቨርፑል ጭምር ይህንን ተጫዋች ይፈልጉታልና አሁንም already የሚፈለግ አይነት ተጫዋች ስለሆነ በውስጥ ድርድር አድርጎ ቶሎ ተጫዋቹን ማምጣት የሚችሉበት ነገር አልነበረም። በግልጽ የወጣ ተጫዋች ነው። ስለዚህ እዚህ ተጫዋች ላይ በቀጥታ ድርድሮችን አደረጉ። አርሰናል የተሻለ ፕሮጀክት ስላቀረበለት ተጫዋቹም ወደዛ መሄድን መርጧል የሚሉ አይነት ዘገባዎች ወጥተዋል። በቅርብ ሳምንታት የዚህ ተጫዋች ዝውውር ይፈጸማል ተብሎ ነው የሚጠበቀው። የዳቪድ ራያን ዝውውር ቋሚ ዝውውር አድርገውታል። በእርግጥ ያንን ዝውውር እንደ አርሰናል አዲስ ተጫዋች አስፈረመ ብለን የማናነሳው ከሆነ የመጀመሪያ ፈራሚ ሊሆነው የሚችለው ተጫዋችም ሪካርዶ ካላፊዮሪ እንደሆነ በርካቶች ግምታቸውን እየሰጡ ይገኛሉ። በዚህ ሳምንት ወይ በቀጣይ ሳምንት የሆነ ውጤት የምንሰማበት ሳምንት ይሆናል ተብሎ ይጠበቃል። ለአርሰናል ደጋፊዎች በተለይ ያ ነገር የሚጠበቅ ነው የሚሆነው። ከዛ በኋላ ግን በአማካይ ስፍራ ተጫዋች እነ ብሩኖ ጉማሬሽ ከኮፓ አሜሪካ ወጥተዋል። የብራዚል ብሔራዊ ቡድን አሁን እረፍት ላይ ነው የሚገኙት። ከዛ በኋላ ድርድሮችን ያደርጋሉ ተብሎ ይጠበቃል። እነ ማርቲን ዙቢሜንዲንም አልተዋቸውም። ሚኬል ሜሪኖም ሁለቱም ስፔናዊያን ናቸው። ሁለቱም በሪያል ሶሲዳድ የሚጫወቱ ተጫዋቾች ናቸው። ከሁለት አንዱን የማስፈረም እቅዱ ይኖራቸዋል ተብሎ ነው የሚጠበቀው። ስፔን ከአውሮፓ ዋንጫው ገና አለች፣ አልወጣችም። የፍጻሜ ተፋላሚ ናት። ከዛ በኋላ ድርድሮች ይኖራሉ ተብሎ ይጠበቃል። እና አማዱ ኦናናንም ለማስፈረም እንቅስቃሴዎችን ያደርጋሉ ተብሎ ይጠበቃል በመሀል ሜዳ ላይ አርሰናሎች። ከዛ በተጨማሪ ግን እነ ቶማስ ፓርቴም ሊለቁ የሚችሉበት፣ ብዙ ተጫዋቾች ከአርሰናል ሊለቁ የሚችሉበት ሳምንታት እንደሚሆኑ ይጠበቃል። እነ ኤሚል ስሚዝ ሮው፣ እነ ሪስ ኔልሰን፣ እነ ቶማስ ፓርቴ እንዲሁም ደግሞ ሪካርዶ ካላፊዮሪ የሚመጣ ከሆነ ደግሞ በግራ ተከላካይነት ስፍራ ላይ ከሁለት አንዳቸው ማለትም ከፖላንዳዊው ጃኮብ ክቬር እና ከዩክሬናዊ ኦሌክሳንደር ዚንቼንኮ አንዳቸው ሊሰናበቱ የሚችሉበት እድል ሰፊ ነው። ሁለቱም የተለያዩ ክለብ ፈላጊዎች ያሏቸው፣ በተለይ ጃኮብ ክቬር ከጣሊያን ክለቦች በጣም ፍላጎት እያገኘ የሚገኘው ተጫዋች ነውና ምናልባት ጃኮብ ክቬር ክለቡን ለቆ የመውጣት እድሉ እንዳለው ይገለጻል። ስለዚህ ሪካርዶ ካላፊዮሪ የሚመጣ ከሆነ ሌሎች ተጫዋቾች የሚለቁበት እድሉም አለ። እንዳልኳችሁ ደግሞ ቅድም ሌሎች ቦታዎች ላይ እነ ሪስ ኔልሰን፣ እነ ኤዲ ኢንኪቲያህንም የመልቀቅ እድላቸው ሰፊ ነው ተብሎ ይታሰባል። እነ ኢብሪቼ ኢዜም ከአርሰናል ጋር በደንብ ስማቸው እየተያዙ የሚገኙ ተጫዋቾች ናቸው። እሱም ከእንግሊዝ ብሔራዊ ቡድን ጋር በአውሮፓ ዋንጫ ፍጻሜ ላይ ነው የሚገኘው። ከአውሮፓ ዋንጫ እስካሁን አልተሰናበቱም እና ከአውሮፓ ዋንጫው በኋላ ግን የዚህ ተጫዋች ጉዳይም ከአርሰናል ጋር በደንብ ይነሳል ተብሎ ይጠበቃል። ተጫዋቹን ማስፈረም፣ ኢብሪቼ ኢዜን ማስፈረም ትልቅ ጥቅም አለው ለአርሰናል። በተለይ ደግሞ የኢብሪቼ ኢዜ መምጣትና ኢብሪቼ ኢዜ ለዚህ ቡድን የሚሰጠው ግልጋሎት ብቻ አይደለም። የዚህ ተጫዋች መምጣት የሚያገለግለው የጋብሪኤል ማርቲኔሊንም ብቃት አብሮ ከፍ ሊያደርግ የሚችል አይነት ተጫዋች እንደሆነ ይነገራል። ምክንያቱም ከዚህ በፊት ጋብሪኤል ማርቲኔሊ በዚህኛው የ2023/24 የውድድር ዓመት ላይ እንዴት ደክሞ እንደነበር ተመልክተናል። ምክንያቱ ደግሞ ከግራኒት ዣካ የሚያገኛቸው ኳሶች በዚህ የውድድር ዓመት ያንን ኳስ አለማግኘቱ ነው። ተሰንጣቂ ኳሶች ይጣሉለታል። ፍጥነቱን ተጠቅሞ ወደፊት በመግባት አምና በፕሪሚየር ሊጉ 15 ጎሎችን ማስቆጠር ችሎ ነበረና ዘንድሮ ግን እነዛን ኳሶች ማግኘት አልቻለም። እንደውም በመጨረሻዎቹ ሳምንታት ላይ በሊያንድሮ ትሮሳርድ ቦታውንም ተነጥቆ ተጠባባቂ ሲሆን ተመልክተነዋል። አንዳንድ ጨዋታዎች ላይ ደግሞ የቡካዮ ሳካ ቦታ ላይም ሄዶ ሲሰለፍ ተመልክተነዋል እና የኢብሪቼ ኢዜ መምጣት ለኢብሪቼ ኢዜ ብቻ ሳይሆን አርሰናሎች ጥቅም የሚያገኙት በዚህ ተጫዋች ብቻ ሳይሆን በጋብሪኤል ማርቲኔሊ ብቃት ላይ የተወሰኑ ከፍታዎችን ሊያሳይ የሚችል አይነት ተጫዋች እንደሆነ ይነገራል። በማጥቃቱ ላይ እጅጉን ጥሩ ነው። ከዛ በተጨማሪ ደግሞ በተለያዩ ቦታዎች ላይ መሰለፍ የሚችል አይነት ተጫዋች ነውና ኢብሪቼ ኢዜን ለማስፈረም እንቅስቃሴዎችን ያደርጋሉ ተብሎ ይጠበቃል። በአጥቂ ቦታ ላይም እንዲሁ አርሰናሎች የሚመለከቷቸው ተጫዋቾች እንደሚኖሩ ግልጽ ነው። እነ ቪክተር ኦስሜን ስማቸው አሁንም ከአርሰናል ጋር ይነሳል። የአሌክዛንደር ኢሳክ ጉዳይ ግን ከበድ ሊል የሚችልበት እድል ሰፊ ነው። ምክንያቱም ተጫዋቹ ከፍተኛ ገንዘብ ነው በኒውካስል ዩናይትድ የተለጠፈበትና ይህንን ተጫዋች በዚህ የዝውውር መስኮት የማምጣቱ ነገር ለአርሰናሎች ከባድ ሊሆን ይችላል። ነገር ግን በመጨረሻዎቹ ሳምንታት እቅድ እንዳላቸው ይሰማል። ያም ቪክተር ሂዮከርስን ማምጣት ነው። በአውሮፓ በጣም ብዙ ጎሎችን ካስቆጠሩ ተጫዋቾች አንዱ ነው ቪክተር ሂዮከርስ። ለስፖርቲንግ ሊዝበን እና ለሩበን አሞሪም ቡድን ዘንድሮ በጣም በጥሩ ተጫዋች እንደነበር ተመልክተናል። በጣም ብዙ ጎሎችን አስቆጥሮላቸዋል። አርሰናሎች ይህንን ተጫዋች እንደሚፈልጉት ይገለጻል። ነገር ግን እዚህ ተጫዋች ላይም የተለጠፈው ዋጋ በጣሙን ከባድ እንደሆነ ይነገራልና ነገር ግን በመጨረሻዎቹ ሳምንታት ስፖርቲንግ ሊዝበን ለዚህ ተጫዋች የለጠፉትን ዋጋ ይቀንሳሉ ብለው ይጠብቃሉ አርሰናሎች፣ እንደ ቪክተር ኦስሜን ላይ እንደሆነው ማለት ነው። ቪክተር ኦስሜን ከ120 ሚሊዮን ፓውንድ አካባቢ በላይ ሊሸጥ እንደሚችል ነበር ናፖሊዎች የሚያስቡት። ነገር ግን ብዙ ፈላጊ ክለቦች መሸሽ ከመጀመራቸው ጋር በተያያዘ ቼልሲ ራሱን ከዚህ ዝውውር አግልሏል። አርሰናልም የተወሰኑ ማፈግፈጎችን አድርጓል። ፓሪስ ሰን ዠርሜንም ከክቪቻ ክቫራትስኬሊያ ጋር በድምር ነው 200 ሚሊዮን ፓውንድ፣ እሱም በጣም የተጋነነ ዋጋ እያሉት ይገኛሉ። ሁለቱን ተጫዋቾች ነው ግን በ200 ሚሊዮን ፓውንድ ለማምጣት እንቅስቃሴ እያደረገ የሚገኘውና ከቪክተር ኦስሜን ብቻውን 120 ሚሊዮን ፓውንድ ማግኘት እንደማይችሉ ስለተረዱ ዋጋውን ወደ 90 አካባቢ ዝቅ ማድረጋቸው ይታወቃል ናፖሊዎችና አሁን ላይ ያንን ገንዘብ ነው ሊያገኙ የሚችሉትና የቪክተር ሂዮከርስም ጉዳይ እንደዚህ ተመሳሳይ ይሆናል ብለው ይጠብቃሉ የአርሰናል ሰዎች። ተጫዋቹ የዝውውር መስኮቱ ወደ መጠናቀቁ ሲያመራ ስፖርቲንግ ሊዝበን ጥሩ ገንዘብ ማግኘት ስለሚፈልጉ ተጫዋቹን ለአርሰናል ለሚሸጡበት እድል ሊኖር ይችላል ብለው ያስባሉ። ስለዚህ አርሰናሎች በዝውውር ጉዳይ ላይ የአርሰናል ደጋፊዎችም እንድታውቁት የሚፈለገው ነገር ቀዝቀዝ እንዳላሉና በቀጣዮቹ ጥቂት ሳምንታት የተለያዩ ተጫዋቾችን ሊያስፈርሙ የሚችሉበት እድል ሰፊ እንደሆነ ነው መገመት የሚቻለው። ስለዚህም ተጫዋቾችን በቅርቡ ማስፈረም እንደሚጀምሩ ይጠበቃል። ሪካርዶ ካላፊዮሪ ግን አሁን ላይ ለአርሰናል በጣሙን የቀረበው ተጫዋች እንደሆነ ነው መረጃዎች የሚያሳዩት። በቀጣዮቹ ቀናት የሚኖሩ ደግሞ አዳዲስ የዝውውር ጉዳዮችን ከአርሰናል ጋርም ሊሆን ይችላል፣ ከሌሎች ክለቦች ጋርም የተያዙ ሊሆን ይችላሉ፣ የምናነሳቸው ነው የሚሆነው። ስለምታደምጡን ስለምትከታተሉን ከልብ አድርገንም እናመሰግናለን። እየተከታተላችሁ የምትገኙት ከአዲስ ስፖርት ልዩ የዩቲዩብ ቻናላችን በጠዋቱ የምናቀርብላችሁን የተለያዩ የትንታኔ ስፖርታዊ መረጃዎችን ነው። ስለምትከታተሉኝ ከልብ አድርጌ ነው የማመሰግናችሁ። ፉአድ ባህሩ መረጃውን ወደ እናንተ እያደረስኩኝ የቆየሁት ነኝ። ስላደመጣችሁኝ ከልብ አድርጌ አመሰግናለሁ። በሌሎች ፕሮግራሞች ደግሞ እንዲሁ ሌሎች የትንታኔ ሀሳቦችን ይዘን የምንመለስ ይሆናል። ሀሳብ አስተያየቶቻችሁን comment box ላይ እንድታጋሩን እንጋብዛችኋለን። የፈለጋችሁትን ሀሳብ ጻፉልን። በተለይ ደግሞ ስማችሁን እና አድራሻችሁን አካታችሁ ብትጽፉልን ደግሞ የተሻለ ይሆናል። እኛም ስማችሁን እና አድራሻችሁን ጠቅሰን ወደ እናንተ ለማድረስ ያመቸናል እና እንደዛ ብታደርጉልን ተመራጭ ነው። ስለምትከታተሉኝ ግን ከልብ አድርጌ ነው የማመሰግናችሁ ውድ ቤተሰቦቼ። መልካም የስራ ቀን እንዲሆንላችሁም በአክብሮት እመኛለሁ።